ሰላም፣ እንዴት ናችሁ? የኢየሱስ family ዮርዳኖስ ነኝ። ዛሬም በአንድ አዲስ ሀሳብ ተመልሻለሁኝ። በዛሬ ቪዲዮ ከእናንተ ጋር ልወያይበት የፈለግኩት ሀሳብ ምንድነው? የፍቅር ግንኙነታችሁ ሲበላሽ ወይም ደግሞ የፍቅር ህይወታችሁ ሲበላሽ፣ እምነት የጣላችሁበት፣ ተስፋ ያደረጋችሁበት፣ ይሄ ነገ የኔ ህይወት ነው፣ ትዳሬ ነው ብላችሁ ያሰባችሁት ህይወት ሲበላሽ ተመስገን በሉ፣ እንኳን ተበላሸ በሉ የሚል ሀሳብ ያለው ቪዲዮ ወይም ደግሞ እንደዚ አይነት ጭብጥ ያለው ቪዲዮ ነው ይዤላችሁ የመጣሁት። ምን ማለት ነው ዮርዲ፣ ይሄ ካንቺ ይጠበቃል እንዴ ልትሉ እንችላላችሁ። ምክንያቱም የፍቅር ግንኙነት ወይም ደግሞ ተስፋ ያደረግንበት ህይወት ሲበላሽ pain አለው፣ ህመም አለው፣ እንባ አለው፣ ለቅሶ አለው እንጂ እሷ እንኳን ተበላሸ ተመስገን የሚያስብል እንዳልሆነ አውቃለሁኝ። ግን ይሄንን የምልበት ምክንያት አለኝ። Even ይሄንን ቪዲዮ ራሱ እንድሰራ ያደረገኝ ከአንዲት ጓደኛዬ ጋር አሁን ስናወራ ወይም ደግሞ ደውዬላት ስንነጋገር አሁን በእንደዚህ አይነት ስሜት ውስጥ እያለፈች ነውና እሳይ ተመስገን በይ ስላት መጀመሪያ ላይ ምን አለችኝ? ያምሻል እንደ አንቺ አለችኝ ማለት ነው። የነገረችኝ ነገር የገባኝ አልመሰላትም። ከዛ ነው ያልኩበትን መንገድ አስረዳኋት። አንዳንዴ ምን አለ መሰላችሁ፣ የፍቅር ግንኙነት እና የትዳር ህይወት በጣም የተለያዩ ነገሮች ናቸው። አንዳንዴ እኛ ይመስለንና የምንፈልገው ነገር ይሳካልንና የትዳር ህይወት እንመሰርታለን። ከዛ ትዳር ሲሆን ደግሞ ከፍቅር ግንኙነት በጣም ብዙ የሚለየው ነገር አለ። ቤተሰብ ትመሰርታላችሁ፣ ልጆች ይመጣሉ። ከዛ ሁለት መንገድ ይጀመራል ማለት ነው። መለያየት ይመጣል። ያ በጣም pain አለው። ዛሬ ላይ በፍቅር ግንኙነት ሆናችሁ ከምትለያዩትና ከምትጎዱት በላይ ትዳር መስርታችሁ፣ ቤተሰብ መስርታችሁ፣ ልጆች መጥተው ያለው ህመም ባላልፍበትም በጣም ብዙ በእንደዛ አይነት ህመም ውስጥ ያለፉ ወይ በዛ process ውስጥ ያለፉ ሰዎች ሲያወሩ መረዳት አያቅተኝም። ስለዚህ ቆም ብለን ማሰብ ያለብን ነገር ነገ ከዚህ ሰው ጋር መንገዴን ጀምሬ ከሚበላሽ ዛሬ ላይ እንኳን ተበላሸ ተመስገን የኔ ስላልሆነ ነው እንኳን ቀረብኝ ማለት ነው ያለብን። Maybe አውቃለሁኝ እኔ አሁን እንግዲህ ተረጋጋ ማለት ኑሮዬን ዝም ብዬ እየኖርኩኝ ስለሆነ ይሄ ስሜት ተሰምቶ ሊሆን ይችላል። እዛ pain ላይ ያለ ሰው፣ ለምሳሌ አሁን ጓደኛዬ እያለፈች ያለችበት ጫማ ላይ ያለ ሰው ያ ስሜት እንደማይሰማው አውቃለሁኝ። አንዳንዴ እኛ ከምንፈልገው በላይ ወይም ደግሞ ይሄ የኔ ነው ብለን ከምንታገለው በላይ አምላክ የሚሆነንን ያውቃል፣ የሚያስፈልገንን ያውቃል ማለት ነው። ስለዚህ ከኛ በላይ እስኪ ለአምላካችን ጊዜ እንስጠው። የምፈልገውን ሳይሆን የሚፈልገንን ወይም ደግሞ የሚያስፈልገንን እንዲሰጠን፣ ይሆነኛል የምለውን ሳይሆን የሚሆነንን እንዲሰጠን ለአምላካችንም ጊዜ መስጠት ያስፈልጋል። አንዳንዴ ምን አለ መሰላችሁ፣ አሁን ጓደኛዬም እያለፈችበት ያለውና even ውይይታችንን የሚያስጀመረን ነገር ይሄ ነው። የፍቅር ግንኙነታችን ሲበላሽ፣ በተለይ ደግሞ ተስፋ ያደረግንበት፣ እምነት የጣልንበት፣ ይሄ የኔ ነገ ነው ብለን እምነታችንን ሙሉ በሙሉ የጣልንበት ህይወት ሲበላሽ ከዛ ህመም መወጫ ወይም ደግሞ healing process ኣችን የምናደርገው ሌላ ሰውን ተጠቅመን ነው ማለት ነው። ያ በጣም ትክክል አይደለም፣ በጣም wrong ነው። ምክንያቱም ለምሳሌ እጃችንን ቢላ ቢቆርጠን እና ቢደማ ደሙን ስለታጠብነው ብቻ ቁስሉ ይድናል? አይድንም። አንቲባዮቲክ አድርገን ብናሽገው ይድናል? አይድንም። ለመዳን ምን ያህል ጊዜ ያስፈልገዋል? እንደ ቁስሉ ትልቀትና ስፋት maybe ሳምንት፣ 15 ቀን፣ ወር ወይም ደግሞ ከዛ በላይ አይደለ? የፍቅር ግንኙነት same thing ነው ለኔ። ለመዳን እንደ ሁኔታው፣ እንደ ህመማችን፣ ውስጣችን እንዳለው ቁስል ጊዜ ይፈልጋል ማለት ነው። ስለዚህ healing process ኣችንን ወይም ደግሞ የመዳን የማገገም ጊዜያችንን እስክንጨርስ ድረስ ብንችል ማንኛውንም ሰው ወደ ህይወታችን መቀበል የለብንም። በምን? በፍቅር ግንኙነት ውስጥ ማለት ነው። እንደ ጓደኛ በዙሪያችን የምናወራቸው፣ የምናማክራቸው፣ እንደው የምናለቅስባቸው፣ የምናዝንባቸው ጓደኞች ሊኖሩን ይገባል። ምንም ማለት አይደለም። ሊያጽናኑን እንደው ከዛ mood ሊያወጡን ምናምን ይችላሉ። በፍቅር ግንኙነት ግን ይሄኛውን ሰው ለመርሳት ሌላኛውን ሰው መጠቀም አንደኛ እኛ አሁን ጭንቅላታችን በዛ ሰዓት ያለ ሰው ጭንቅላቱ በትክክል እያሰበ አይደለም። ስለዚህ even የባሰ ነው እንጂ የተሻለ ነገር ላይደግም ይችላል ማለት ነው። ለምንድን ነው ይሄ የምላችሁ? ለምሳሌ አዲስ የሚመጣው ሰው ወይም ደግሞ ፊት የምትሰጡት፣ እድል የምትሰጡት ሰው ሲያወራችሁ እንዴት እንደዚህ ያደርግሻል፣ እንደው አንቺ እንደዚህ አይነት like የምትደረጊ ሰው ነሽ፣ እኔ እንደዚህ አላደርግሽም፣ በጣም ጨካኝ ነው፣ በጣም ክፉ ነው ምናምን ብሎ even የእናንተን ማዘንና መከፋት ትክክል እንደሆነ ወይም ደግሞ ያ ሰው ያደረገው ነገር more ትክክል እንዳልሆነ አሳምኖ ነው ግንኙነቱን ሊቀጥል የሚችለው እንጂ እሰይ ደግ አደረገሽ፣ እንኳን አደረገ፣ የታባሽ ይበልሽ የሚል ሰው አለ እንዴ? የለም። Because ያንን አጋጣሚ እሱን መጠቀም ስለሚፈልግ ማለት ነው። ስለዚህ አዘነልን ወይም ደግሞ በቃ አሁን pain ኤን እየተረዳኝ ስለሆነ ይሄንን ስሜት ይጋራኛል ወይም ደግሞ ይሄንን ስሜት ከዚህ ስሜት ውስጥ ያወጣኛል ብለን የምንጠቀመው ሰው የበለጠ እንደውም ደካማ ጎናችንን ተጠቅሞ ነገ ትላንት ካደረገው ሰው የበለጠ ጎድቶን ወይም ደግሞ አስከፍቶን የሚሄድ ሰው ሊሆን ይችላል ማለት ነው። ስለዚህ ድጋሚ ወደ ህይወታችን የሚመጣው ሰው ትክክለኛ እንኳን መሆኑን ለማወቅ ጊዜ ያስፈልገናል። ንጹህ ጭንቅላት ያስፈልገናል። የዳነ ልብ ያስፈልገናል። በሌላው ጎን ደግሞ maybe እሱ በጣም እውነተኛ ነገር አስቦ ፈልጎ እንኳን ቢመጣ እኛ ዛሬ treat የምናደርግበት መንገድ ምን ሁሉም ሰው አንድ አይነት ነው፣ ሁሉም ወንድ አንድ አይነት ነው፣ ማን ከማን ተሻለና አይነት ስሜት ይሆንና even እውነተኛ ነገር አስቦ የመጣውን ሰው እንኳን በትክክል treat ላናደርገው እንችላለን ማለት ነው። ስለዚህ ድጋሚ በህይወታችሁ ላይ ያለን ሰው ለመምረጥ እንኳን ምን ያስፈልጋል? ንጹህ ጭንቅላት ወይም ደግሞ የዳነ ልብ ያስፈልገናል ማለት ነው። አሁን ምንድን ነው እንግዲህ አንዳንዴ ሴቶች ስንሆን ምን እንፈልጋለን? የት አባቱ ቆይ ማንነቴንማ አሳየዋለሁ ብለን እናስብና ሌላ ሰው ጋር እንጣበቃለን ማለት ነው። ሴት ልጅ ሴት በመሆኗ ብቻ፣ በተፈጥሮ ሴት በመሆኗ ብቻ ተፈላጊ ናት። ማንም ሰው ይፈልጋታል። Single እንደሆነች ካወቀ ደግሞ ማንም ሰው እድሉን ይሞክራል። ስለዚህ ለዛኛው ሰው፣ ለሄደው ሰው ማንነቴን አሳየዋለሁ ብለሽ ሌላ ሰው መጠቀም እንደውም የበለጠ መውረድ ነው። ለእኔ ሴት ልጅ ራሷን ማሳየት ያለባት እንዴት ነው? Glow up አድርጋ በሁለት እግሯ ቆማ፣ ትላንት እሱ ሰብሯት ጥሏት የሄደበት መንገድ አለ አይደለ? ከዛ መንገዷ ተሻሽላ እሱ እንዲቆጭ ማድረግ ነው እንጂ የሆነን ሰው ተንጠልጥሎ ወይም ደግሞ ከሆነ ሰው ጋር ብቻ አንድ ላይ እድል ሰጥቶ ማውራትና እንደውም የባከነ ጊዜ ማሳለፍ ለዛ ሰው ራስን እንደማሳየት ሳይሆን ራስን እንደውም ተስፋ እንደማስቆረጥ ነው ብዬ ነው የማስበው። ስለዚህ እውነተኛ የፍቅር ህይወት ለመመስረት ወይም ደግሞ ነገ የሚመጣውን ትክክለኛ ሰው ለመምረጥ በጣም የዳነ ንጹህ ልብ ሊኖረን ይገባል። ንጹህ ጭንቅላት ሊኖረን ይገባል ማለት ነው። አንዳንዴ በተለይ አሁን single mom ምናምን የሆናችሁ ሴቶች በዚህ ላይ በጣም መጠንቀቅ አለባችሁ። ለምንድን ነው ይሄንን የምለው? በእኛ ማህበረሰብ especially ኢትዮጵያ ምን ይባላል? ምን እሷ የወለደች ምናምን ይባልና ለሴት ልጅ ከወለደች በኋላ የሚሰጠው ቦታ አለ። ሴት ልጅ አንድ አይደለም 10 ብትወልድ ማንነቷን ከጠበቀች፣ ራሷን ከጠበቀች፣ confidence ካላት፣ ራሷ የምትሰራ ከሆነ በ50 ዓመቷም በ60 ዓመቷም ተፈላጊ ናት። እሷ በቃኝ አልፈልግም ከዚህ በኋላ ካላለች በስተቀር ማለት ነው። አንዳንዴ ከእድሜያቸው ቀድሞ የሚያስገርሙን ሴቶች የሉም? እኔ በጣም ብዙ ሰው ገጥሞኝ ያውቃል። እውነት እንደዚህ ለመናገር 50 ዓመቴ ነው፣ 55 ዓመቴ ወይ 40 ዓመቴ ምናምን ሲሉ እማላምናቸው ሴቶች አሉ። እና ምን ያህል ራሳቸው ላይ ቢሰሩ ነው በዛ እድሜያቸው እዛ ደረጃ ላይ የተገኙት ማለት ነው። ስለዚህ ሴት ልጅ ራሷ ላይ ከሰራች፣ ጭንቅላቷ ላይ ከሰራች፣ አስተሳሰቧ ላይ ከሰራች በየትኛውም ጊዜ በየትኛውም ሰዓት ተፈላጊ ናት። Even ትላንትና ረግጦ ገፍቷት ትቷት የሄደው ሰው ተመልሶ ይቅር በይኝ ብሎ ይመለሳል። ስለዚህ እንደውም ሌላን ሰው ለመማረክ ወይም ደግሞ በሌላ ሰው ላይ ተንጠልጥሎ ያንን ሰው አስቀነዋለሁ ወይም ደግሞ ማንነቴን አሳየዋለሁ ሳይሆን ያ ሰው regret አድርጎ አንቺን በማጣቱ ወይ እናንተን በማጣቱ እንዲቆጭ ማድረግ ነው ያለባችሁ ማለት ነው። እና ወንዶችን ብትሆኑ እምነትህን አጉድላ፣ ቃላችሁን አጉድላ ለሄደች ሴት ለምን አልኮል ላይ ትደበቃለህ አይደለ? ደግሞ ብዙ ጊዜ የወንዶች ደካማ ጎን እሱ ነው፣ ሱስ ውስጥ መደበቅ ወይም ደግሞ አልኮል ላይ መደበቅ ማለት ነው። ስለዚህ ራስን ነው more እንደውም ቆንጆ አድርገህ ራስህ ላይ ሰርተህ የተስተካከለ ነገር ኖሮ እሱ እኮ የኔ ነበረ አመለጠኝ አይነት ስሜት እንዲሰማት ማድረግ ያለብህ ማለት ነው። ስለዚህ ሴቶች እባካችሁ በተለይ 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 ለሚቀጥለው ህይወታችሁ የምትመርጡት ወንድ ዛሬ ላይ የሰራችሁትን ስህተት ባለመድገም እና በተቻለ መጠን ከዛሬ ስህተታችሁ በመማር ነው እንጂ የሆነን ሰው ተጠቅማችሁ የሆነን ሰው ለማስቀናት ራሳችሁን እዛው ስህተቶቻችሁን አትደጋግሙ። I know ሁላችንም የሆነ እድሜ ላይ የሚሰማን ይሄ ነው። ማናችንም ብንሆን አይደለ፣ ተወኝ ወይም በቃ ተተውኩ አይነት ስሜት ማለት ነው። ግን እንኳን ተወ፣ ያ ነገር እንኳን ተበላሸ፣ እንኳን ቀረብኝ፣ ነገ የትዳር ህይወት መስርቼ ከሚበላሽ፣ ልጆቼን ከምበትን፣ በጣም ከባድ በሆነ የህመም ስሜት ውስጥ ከማልፍ ዛሬ በፍቅር ግንኙነት at least ከሆነ ጊዜ በኋላ መዳን የምንችልበት አይነት ስሜት፣ because ልክ እንደ ቁስሉ ማለት ነው። አንዳንዴ እጃችን ላይ የሆነ ነገር ቆርጦን ምናምን ከዳነ፣ ሁሉ ነገር ካለቀ ከሻረ በኋላ እዚህ ጋር እኮ ቁስል ነበረኝ ነው እንጂ ልንል የምንችለው አንዳንዴ እንረሳዋለን። Even እዛ ጋር ቁስል እንደነበር አይደለ? ስለዚህ የፍቅር ግንኙነት ላይም እንደዛ ነው። አንዳንዴ ከዳንን በኋላ እንረሳዋለን ያንን ስሜት። አይገርምም ነበር እኮ ወይ ጊዜ ይገርማል፣ ግን ያኔ ምን ሆኜ ነው እንደዚህ ሆንኩት እስክንል ድረስ ነው የምንረሳው። በቃ ያኔ እንደዛ ማልቀሳችን፣ መታመማችን፣ መድከማችን ሁላ እስኪገርመን ያኔ ምን ሆኜ ነው እስክንል ድረስ ነው የምንረሳው ማለት ነው። ትዳር ከሆነ በኋላ ግን በተለይ ልጆች ከመጡ በኋላ የሚበላሹ ነገሮች ተከትለዋችሁ ይሄዳሉ። Because ልጆችም አሉ አይደለ? ስለዚህ ሁሌ request አለ፣ እናቴስ አባቴስ አይነት ጥያቄ ስላለ ትታችሁ እንዳትተዉት፣ ረስታችሁ እንዳትረሱት የሚያደርግ የሚያስታውስ ብዙ ነገር አለ ማለት ነው። ስለዚህ የፍቅር ግንኙነታችሁ ላይ ዛሬ ላይ አሁን ላይ ከተበላሸ፣ ምንም ሳትጀምሩ አንቺም በቤትሽ አንተም በቤትህ ሆናችሁ የፍቅር ግንኙነታችሁ ከተበላሸ እንኳን ተበላሸ ተመስገን፣ ለኔ ስላልሆነ ነው፣ ለኔ ስላላለው ነው። ነገ ከሚበላሽ እንኳን ዛሬ ተበላሸ፣ እኔ ከምፈልገው በላይ አምላክ የሚያስፈልገኝን ያውቃል ብለን እንድንል ነው። በተለይ ደግሞ ሴቶች የምትፈልጉትን ወይ የምትወዱትን አታሳዱ። አምላክ የሚወደኝን፣ እርፍ አድርጎ የሚያኖረኝን፣ የሚፈልገኝን ይስጠኝ፣ በቃ የሚያሳርፈኝን ይስጠኝ በሉ እንጂ ወዳችሁ እንደው የምትንገዳገዱለት ሰው ነገ እንደምንም Maybe አንቺን ለማግኘት የሆነ ወንድ በጣም እየለፋ ሊሆን ይችላል። አንቺ ግን የሆነን ሰው ለማግኘት በጣም ስትለፊ እንደ ተራ ነገር፣ እንደው በቃ ለማንም ሰው የምትገኝ ሁላ አድርጎ ሊያስብ ይችላል ማለት ነው። ስለዚህ አምላክን ሁሌም፣ በተለይ ትዳር መመስረት የምትፈልጉ ሰዎች ስትጸልዩ አምላክ ሆይ የሚሆነኝን ስጠኝ፣ የሚያሳርፈኝን፣ የሚፈልገኝን፣ የሚወደኝን፣ እኔ ከምወደውም በላይ እሱ የሚወደኝን፣ እኔ ከማፈቅረው በላይ እሱ የሚያፈቅረኝን ስጠኝ ብላችሁ ጸሎት አድርጉ። Yeah፣ ሰው ላይ ብዙ እንትን አትሁኑ ለማለት ነው። በቃ እንዲህ ነው። ሰውን አትተማመኑ፣ ወይም ደግሞ ከአንደኛው ቁስል ሽራችሁ ሌላኛው ጋር ለመሄድ ጊዜ ጠብቁ። Healing process አለ ሁሉ ነገር። የፍቅር ግንኙነት እንደዛ ነው። ልባችሁ እስኪድን፣ በጭንቅላታችሁ በትክክል ማሰብ እስኪጀምር ጠብቁ ለማለት ነው። የዛሬ ቪዲዮ ይሄንን ይመስላል። በሚቀጥለው በሌላ አዲስ ቪዲዮ እንገናኛለን። እስከዛው ድረስ bye።